የኢትዮጵያ መደበኛ ትምህርት ከዜሮ ክፍል እስከ ዩኒቨርሲቲ ያለው በዩኔስኮ ነው የሚመራው። እንደነገርኳችሁ ዩኔስኮ ደግሞ ከምድር ላይ ሃይማኖት የሚባል ነገር፣ በተለይ እውነተኛ ሃይማኖቶችን ማጥፋት ነው የሚፈልገው። እሱን ነው እያደረገ ያለው። የትምህርት curriculum ሲመሰረት ወደ ሶስት አራት ምሰሶዎች አሉ።
አጠቃላይ አጀንዳ predict አድርጎ የሚናገርባቸው angle እንዴት አድርጌ እንደምወደው በቃ አትጠይቁኝ አልኳችሁ። አዲስ የዓለም ስርዓት ማለት ይሄ ነው። አዲስ ዓለም ስርዓትን በደንብ አድርጎ የተረዳ መምህር ነው። በቃ ሁሌ የምንናገረው ማለት ነው። ዛሬ አስታውሱ፣ ወደኋላ ወደ ታች class ሆነን ስንማር ኬሚስትሪውን፣ ባዮሎጂውን፣ ፊዚክሱን ሁሉንም ወደኋላ refer አድርጉ። እኔ ዘመናዊ ትምህርትን ሙሉ በሙሉ የመቃወም አጀንዳ አይደለም ይሄ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለን በምናገለግልበት ጊዜ፣ እንግዲህ እኔ ሳድግ በነበረበት ዘመን ሁሉ ትዝ የሚለኝ ለእኔ ብቻ ይሁን
ሰላም እግዚአብሔር በያላችሁበት ይድረሳችሁ። ውድ የኖህ መርከብ ሚዲያ ቤተሰቦቼ እንደምን ሰነበታችሁ? እንደምን ቆያችሁ? አዲሶችም ነባሮችም እግዚአብሔር አምላክ በድጋሚ ስላገናኘን ስሙ የተመሰገነና የተከበረ ይሁን። በዛሬው ቆይታችንም ብዙ የምንመለከታቸውና የምንታዘባቸው መልእክቶች ይኖራሉ። ቆይታችንን በእነሱ ላይ ነው የምናደርገው። ስለዚህ ቆይታችሁም በኖህ መርከብ ላይ ካደረጋችሁ ብዙ የምታዩዋቸው ሀሳቦችና መልእክቶች ይኖራሉ። ቆይታችሁን ከኔ ጋር አድርጉ። የመጀመሪያው መልእክት እናልፋለን። መልካም ቆይታ እንዲሆንላችሁ እመኛለሁኝ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለን በምናገለግልበት ጊዜ፣ እንግዲህ እኔ ሳድግ በነበረበት ዘመን ሁሉ ትዝ የሚለኝ ለእኔ ብቻ ይሁን ለሌላውም ይሁን አላውቅም እንጂ ጎልቶ የሚታየኝ ይሄ ቃል ነው። ራሱ ወንጌሉ ሲገለጥ ወልድ ያለው ሕይወት አለው። በዘመነ ርዝማኔ እንደው አጥር የሌለው ቤት ሆነ መሰለኝ፣ ሁሉ እየገባ የራሱን የሆነ ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ያ ቤተ ክርስቲያኒቱ አጉልታ የምታሰማው ድምፅ እየተሸፈነ በሌሎች ድምፆች እየተሞላ ስለሱ የሚነገረው ስለሱ የሚሰበከው እየቀነሰ ሌሎች ነገሮች እየተጨመሩ እየተጨመሩ፣ አይገርምም? ዛሬ ላይ ጭንቅ ሆኗል። እነዛን ነገሮች አስቀርቶ የጥንቱን ለመመለስ ስቃይ ሆነ። ምክንያቱም too late፣ በጣም ረፈደ።
እንግዲህ በጋሻውን ሰምታችሁታል። እንደው አንዳንድ ጊዜ እኔ ሁለት ነገር ነው እዚህ ጋር መናገር የምፈልገው። የመጀመሪያው ልጁ አንገቱ ላይ ማህተብ አድርጎ ነው ይህንን ሐሳብ ያጋራው፣ እውነት ነው ብሎ ማለት ነው። በሌላ በኩል ያው እንግዲህ ኦርቶዶክሳውያን እንደምታውቁት የእኛን ቤተክርስቲያን ሰዎች ካልተናገሩ፣ ካልተሳደቡ፣ ዝቅ ለማድረግ ካልሞከሩ እነሱ የእንጀራ ገመዳቸው የሚበጠስ የሚመስላቸው የምናያቸው በጣም ብዙ አካላት አሉ። እያንዳንዱ የምታዩት በየቤቱ፣ በየሰፈሩ፣ በየአዳራሹ አንድ የፓስተር አዳራሽ ሲከፍት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተማምኖ ነው የሚከፍተው። ይሄ ግልጽ ነው፣ የሚታወቅ ነገር ስለሆነ ማለት ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ መሰረት ያላደረገ ፓስተር አታገኙም። ይሄ ፀሐይ የሞቀው ሀገር ያወቀው ጉዳይ ስለሆነ ማለት ነው። ምንድን ነው ሊል የፈለገው አቶ በጋሻው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኛ ቅዱሳን ኢየሱስ ክርስቶስን ሸፍነውታል የሚል መልእክት ያለው ይዘት ነው እያስተላለፈ ያለው። እኛ ደግሞ አልሸፈኑትም ነው እያልን ያለ ነው። ለምንድን ነው? ዲያብሎስ በባህሪው ምን ያደርጋል መሰላችሁ? ቅዱሳን በዚህ ምድር ላይ በነበሩበት ሰዓት በገድላቸው፣ በተአምራታቸው፣ በንጽህናቸው፣ በቅድስናቸው ድል አድርገው አሸንፈውት ከእጁ ሲያመልጡት ምንድን ነው የሚያደርገው? ከዛ የስም ማጥፋት ዘመቻ ነው የሚከፍተው በእነሱ ላይ። አያማልዱም፣ እንደዚህ ናቸው፣ ክርስቶስን ሸፍነውታል፣ ገለመሌ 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 እንደ አይነት ስም የማጥፋት ስራ ነው የሚሰሩት። ልክ እናንተ አንድ ሰው ለምሳሌ በምድራዊ ሕይወት እንኳ ስንኖር አንድን ሰው በሆነ ነገር ስትበልጡት አልደርስባችሁ ሲል የመጨረሻ ውሳኔ የሚሆነው የእናንተን ስም በሐሰት ማጥፋት ነው። የፕሮቴስታንቱ ዓለም እንደዚህ ነው እያደረገ ያለው፣ የቅዱሳንን ስም ማራከስ። ግን ደስ የሚለው ነገር እግዚአብሔር ያከበራቸውን፣ እግዚአብሔር የመረጣቸውን፣ እግዚአብሔር ከፍ ከፍ ያደረጋቸውን ማንም ዝቅ ማድረግ አይችልም። እውነታው ያ ነው። ሰዎች ብዙ ሊናገሩ ይችላሉ። እንዳልኳችሁ አስቀድሜ በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እጃቸውን ካልጠቆሙ መላ የሚባለው ነገር የለም፣ ገንዘብ አያገኙም። ይሄ ብቻ ነው እውነታው። በነገራችን ላይ የሚያሳዝነኝ ነገር ግን እነሱ የሚናገሩት ቃል እውነት መስሏቸው ከነሱ ጋር አብሮ የሚጠፋው የሰው ልጅ ግን እሱ ያሳዝነኛል። ባለማወቅ ሕዝቤ እውቀት ከማጣቱ የተነሳ ጠፋ እንዲል መጽሐፍ ማለት ነው። ቅዱሳን አዎ እናምናለን እኮ፣ ወልድ ያለው ሁሉ ነገር አለው። ምን ጥርጥር አለ? ይሄ ጥያቄ ውስጥ የሚገባ ነው እንዴ? ግን የእኛ ቤተ ክርስቲያን ቅዱሳንን አታመልክም። ቅዱሳንን አምልኬያለሁ እያመለኩ ነው ብላም አታውቅም። ለቅዱሳን የሚገባቸውን ክብር እንሰጣለን። ማን የሰጣቸውን ክብር? እግዚአብሔር የሰጣቸውን ክብር። እግዚአብሔር ባከበራቸው ልክ፣ እግዚአብሔር በሰጣቸው ክብር ልክ እኛም ቅዱሳንን እናከብራለን። ያማልዳሉ አለን፣ ያስታርቃሉ አለን። ስለዚህ ምልጃቸውን እንጠቀምበታለን። እንዴ በአንድ ጻድቅ ወይም በነብዩ ስም ቀዝቃዛ ውሃ የሰጠ የነብይን ዋጋ ያገኛል ማለት ምን ማለት ነው? ይሄ ማለት እኮ ነው አማላጅነት ማለት ነው። ከዚህ ውጭ ሌላ ትርጉም ያለው አይመስለኝም በግሌ እንግዲህ እስከምረዳው ድረስ፣ እናንተም እንደዛ ነው የምትረዱት፣ በተለይ እህቶቹ እንደ ወንድሞቼ ኦርቶዶክሳውያን ማለት ነው። Anyways ያው ይታወቃል። ግን በተቻለ መጠን ሰው ሆነን በዚህ ምድር ላይ ስንኖር ራሳችን ከጠፋን አንድ ነገር ግን በእኛ ስም ሰዎችን ባናጠፋ ጥሩ ነው ብዬ አምናለሁ። ይሄኛው ደግሞ መልእክቱን ያጋራው ሰው አንገቱ ላይ መስቀል አድርጎ፣ በእርግጥ መስቀል ዛሬ አንገት ላይ አድርጎ መሄድ ኦርቶዶክሳዊ ብቻ አያሰኝም። ዛሬ ምን ችግር አለ? ከመንገዱ ይገዛል። አንገት ላይ ታደርጋለህ፣ ኦርቶዶክስ መስለህ እንደ አይነት መልእክት ታስተላልፋለህ። እውነት ነው ብሎ ራሱን ይነቀንቃል። ደግሞ ስህተት ነው፣ እንደዚህ አይደረግ፣ ዋጋ ትከፍሉበታላችሁ። እውነት ለመናገር በእግዚአብሔር ላይ መዘበት፣ በቅዱሳን ላይ መዘበት፣ የማይሆን ነገር መናገር ዛሬ ምንም ላይመስላችሁ ይችላል። እህቶች ወንድሞች፣ በፕሮቴስታንቱ ዓለም ያላችሁ please፣ እኛ ካልነካችሁ አንነካም። የፕሮቴስታንቱን ስም የምናነሳው እናንተ የእኛ ቤተክርስቲያን ላይ ትዘምቱ ብቻ ነው። ይሄው ስለዘመታችሁብን ነው። በጋሻው ይሄን ነገር ሲናገር ዝም አንልም። በነገራችን ላይ በዚሁ አጋጣሚ still now ኦርቶዶክስ ሆናችሁ በየዋህነት በምናለኝበት ችግር በምን ችግር አለው careless ነት የነበጋሻውን ትምህርት የምትሰሟላችሁ፣ የነዘርፌን ትምህርት የምትሰሟላችሁ፣ መዝሙራቸውን የምትከፍቷላችሁ፣ ስንሰማው ደስ ይለናል ስለምትሉ ብቻ የምታረጉ እህቶች ወንድሞች አላችሁ። ታክሲ ውስጥ ግቡ፣ የምትሰሟቸው ነገር በማንኛውም ትራንስፖርት፣ ማንኛውም ንግድ ቦታ ላይ የምትሰሟቸው የእነኝህን ሰዎች ትምህርት እናስተምሩ አሉ። እነኝህ ሰዎች ግን ከተወገዙ ዓመታት ተቆጥረዋል። ደስ ስለሚለኝ የሚባል አምልኮ የለም ወዳጄ። ሲዘመር ሲሰበክ ደስ ስላለህ ይሄ ብቻ አይደለም። በነገራችን ላይ የፕሮቴስታንትን መዝሙር የሚሰሙ ሰዎች አሉ። መዝሙር አልኩኝ ይቅርታ፣ መዝሙር ብዬ ማለት አልችልም። እነሱ መዝሙር ሊሆን ይችላል፣ በእኛ ግን መዝሙር አንለውም። ያንን የሚሰሙ አሉ። ለምን ትሰማላችሁ ስትሏቸው በቃ ምን ችግር አለው ስለ ጌታ አይደለው የሚናገረው እንዴ የሚባል ነገር የለም። ዲያብሎስ ዛሬ ላይ ጥሩ ነገር ቢያቀርብ እንሰማዋለን፣ የምንቀበለዋለን እንዴ? በምትሃት በአስማት የሆነ ነገር ቢያደርግልን እንሰማዋለን እንዴ? በቃ እኮ እሱ ድሮ እኮ እንደዚህ ነበረ። አዎ ሳጥናኤል ከመካዱ በፊት ቅሩበ እግዚአብሔር አኃዜ መንጠላዕት ነበረ። እነኚህ ሰዎችም በተመሳሳይ የሆነ ህይወት የሆነ ጊዜ ላይ ጥሩ ህይወት ላይ ሊሆኑ ይችሉ ያሉበት ጊዜ ነበረ ብለን ልናገር እንችል ይሆናል። በኦርቶዶክስ ቤተክርስቲያን በነበሩበት ሰዓት፣ በዛን ሰዓትም በነበሩበት ሰዓት እንደ እውነት ለመናገር የመፍረድ ጉዳይ አይደለም። ቤት ውስጥ ቁጭ ብለው እዛ ቤተክርስቲያን ውስጥ ሆነው የማይሆን ስራ ነበር ሲሰሩ የነበሩት፣ ተከታይ ሲያፈሩ የነበሩት። ሲወጡ ስንት ሰው ነው ይዘው የወጡት? ምን ለማለት ፈልጌ ነው? ሳጥናኤል ድሮ ከመካዱ በፊት የነበረውን ክብር እያስታወስክ ከካደ በኋላ ዛሬ የሚሰራውን ስራ ማሞገስ ማለት ምን ማለት ነው አይነት ሐሳብ ነው። በአጭሩ የእነሱን ትምህርትና የእነሱን ትምህርት መዝሙር የምትሰሙ እህቶች ወንድሞች ካላችሁ አሁንም ቆም ብላችሁ አስቡ። ደስ ስላለኝ ነው የምሰማው የሚባል አምልኮ የለም። በቃ እግዚአብሔርን ሰድበዋል። እግዚአብሔርን ከሰደቡ፣ እግዚአብሔርን ከካዱ ሰዎች ጋር እንደ አይነት ነገር መተባበር አግባብ ነው ብዬ አላምንም። ነገር ግን እንደ መጨረሻ መልእክት የምናስተላልፈው እውነት ለመናገር እውነቱን እያወቃችሁ እየተረዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ምን ማለት እንደሆነች እየተረዳችሁ፣ እንደነ መጋሻው አይነት አሉ፣ ሌሎችም እንደዚሁ ከቤተክርስቲያናቱ የወጡ እውነታውን እያወቃችሁ ግን ባልሰማ እንደዚህ አይነት ነገር ማድረግ ትክክል ነው ብዬ አላምንም። Anyways ልቦና ለሁሉም ሰው ያድል።
አይነ ልቦናችሁን ያብራላችሁ ነው መልእክቱ። ቅዱሳን እኛም አላስቸገሩንም እኮ፣ እኛ ተቸገርናል። ቅዱሳንን በመከተል እኛ አላመለክናቸውም። ለቅዱሳን የሚገባውን ክብር ግን ሰጥተናል። ያማልዱናል። በስማቸው ቤተክርስቲያን ይታነጻል፣ ጸበል ይፈልቃል። ገድላቸውን ታምራቸውን እንሰማለን፣ እንባረክበታለን፣ እንቀደስበታለን። ስለዚህ ተውን ነው ባጭሩ። ይሄ ነው መልእክቴ። ወደ ቀጣይ መልእክት እንለፍ።
ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? ዛሬ ትንሽ ስለ fashion industry የሆነ ነገር ለማለት ነው። እንግዲህ ሀሳብ ወጣቱን ለማስተማር፣ ወደ እግዚአብሔር እንድትቀርቡና ከኋላ የሚሰሩትን አካሎች እንድታውቋቸው፣ brand ኡን check አድርጉ። የምትለብሱትን ልብስ እንደው ፋሽን ነው ስለተባለ መልበስ የለብንም። እና በዛ ላይ ደግሞ በጣም ማሳሰብ የምፈልገው አርቲስቶች በመካከል ካላችሁ፣ የኔን ድምፅ እዚህ ጋር የምትሰሙ፣ እንግዲህ ወጣቱን ማስተማር የምትችሉ አቅም አላችሁ ብዬ አስባለሁ። ምክንያቱም ሁሉም እናንተ ላይ ነው focus የሚያደርገው። በምን ምናምን ላይ ምን ለበሰች፣ ምን ለበሰች፣ እከሌ ምን ለበሰች ነው። እናንተ ናችሁ ከላይ ሆናችሁ ወጣቱን ማስተማር የምትችሉት። ሀገራችን ደግሞ ምን ጠፍቶኝ ነው? በጣም ብዙ የሆኑ አባቶቻችን እናቶቻችን በጣም ያው ምርጥ የሆነ ዲዛይን አለ እና ያልተነካካ፣ በ spiritual ዓለም ይሄ በ witchcraft ያልተነካካ ጥርት ያለ ባህል አለን። እና እስቲ በባህላችን ደግሞ ዲዛይን ለማድረግ፣ ዲዛይን የወጡ ልብሶችን ለመልበስ ለመሞከር ሞክሩ። እነዚህ የውጭ አርቲስቶች የሚያደርጉትም specially Kardashian family፣ ሌሎችም በ music industry ያሉትን የእነሱን ኮፒ አድርገን ሚዲያ ላይ ከምንወጣ እንግዲህ ወጣቱን ማህበረሰቡን የሚያስተምር የእኛ taste ያለው ነገር ይዛችሁ እንድትመጡ በፍቅርና በአክብሮት ጠይቃችኋለሁ። ምክንያቱም አሁን አሁን የምናየው ነገር በጣም የምዕራባውያን ተጽዕኖ ያለበት ነገሮች ናቸው። በጣም በሚያሳዝን ሁኔታ እንግዲህ ራስን ሁሉ እስከ መቀየር ድረስ መቀመጫ፣ እንደውም recently የሞተች ሞዴል አለች፣ ኪም ካርዳሽያን ለመምሰል ብላ በጣም the whole life ዋን ራሷ ላይ invest ያደረገች፣ በቃ እንደ ኪም ካርዳሽያን መቀመጫ ምኗ መልኳ ሁሉ ሳይቀር በጣም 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 አመሳስለው ነው surgery ሁሉ የሰሯት እና ሞታለች። አሁን ያው በጣም በሚያሳዝን ሁኔታ ማለት ነው። እና እነዚህን ከላይ ያሉ አርቲስቶችን በጣም በጥንቃቄ ማየት ያስፈልጋል። ምክንያቱም ሀሳባቸው ምንድን ነው? እናንተንም ወደ እነሱ ኢንዱስትሪ፣ የሰይጣኑ ኢንዱስትሪ drag ማድረግ ነው፣ mind control ማድረግ ነው። እና ያልሆናችሁትን እንድትሆኑ አድርገው በእነሱ obsessed ሆናችሁ እንግዲህ መጨረሻው ያው ራስንም ወደ ማጥፋት ደረጃ የሚያስኬድ ነገሮች ሊያጋጥሙ ይችላሉ እና በጣም ጥንቃቄ ማድረግ አለ። አሁን አሁን ደግሞ እኛ ሀገርም ደግሞ በጣም የሚያሳዝኑ ነገሮች እያየን ያለ ነው። Plastic surgery ን በመጠቀም ያው መቀመጫን ደረት አካባቢ ማስተካከል ምናምን ማለት ነው። እና በጣም ጥንቃቄ ማድረግ አለብን። የምዕራባውያንን አጀንዳ ሀገራችን ላይ ያመጣን ነው። ለማንኛውም ዛሬ ላሳያችሁ የፈለግኩት ነገር ሰሞኑን የ fashion show ተደርጎ ነበረ። የተለያዩ ከተማዎች ላይ ተደርጓል። የሪክ ኦውንስ እና የሚሼል ላሚ፣ እነዚህ ባልና ሚስት ናቸው። የታወቁ specially ከአርቲስቶች ጀርባ በጣም ትልልቅ designer design የሚያደርጉ ናቸው የተለያዩ ልብሶችን። እና እነሱ ግን ስታዩቸው በጣም weird ናቸው። መልካቸው፣ አለባበሳቸው complete ይሄ ጠንቋይ፣ እኛ ሀገር ያለ ጠንቋይ አለባበስ የሚለብሱ ናቸው። እንግዲህ ከምንድን ነው part time ስራቸው ጥንቁልና ነው ማለት ነው። እህት ወንድሞቼ፣ አርቲስቶቹ ደግሞ በጣም ነው የሚወዷቸው። እንግዲህ ያው ከአርቲስቶች ጀርባ የሚሰራውን አካል ከዚህ በፊትም ቪዲዮ ሰርቼበታለሁ። እነዚህ ያው የሚስጥራዊ group ኦች ናቸው። እነሱም ደግሞ የፋሽን እንትን አላቸው፣ የራሳቸው የሆነ የፋሽን ዲዛይነሮች፣ ዲዛይን የሚያደርጉ ሰዎች አሏቸው። ከዛ መካከል እነዚህ ሁለቱ ናቸው። ሚሼል ላሚ ያው French ተወላጅ የሆነች በጣም ታዋቂ፣ በጣም ብዙ እስከነ ኪም ካርዳሽያን families፣ ሌሎችም እነ ሪያናን መጥቀስ እንችላለን፣ ቢያንሴ፣ የተለያዩ አርቲስቶች እሷ ጋር ነው በቃ እሷ ዲዛይን ያደረገችላቸው ነው የሚለብሱት በአብዛኛው ማለት ነው። እና ተመሳሳይም የሪክ ኦውንስም እሱም አንድ ላይ ነው ባልና ሚስት ስለሆኑ የሚሰሩት ማለት ነው። እነዚህ ግን part time ስራቸው ጥንቆላ ነው። እንግዲህ የሚለበሰው ልብስ ላይ እንትን ያደርጋሉ፣ ይሄ መንፈሳቸውን ይረጫሉ። እና እንደውም የሆነ interview አለ፣ ፈልጋችሁት YouTube ላይ ማለት ነው። ሚሼል ዲዛይን ከማድረጓ በፊት ምንድን ነው የምታደርገው ብላ አንድ ጋዜጠኛ ሄዳ ታወራታለች። እና ያው more ልብሱ ዲዛይን ሳደርገው ሰው ውስጥ መንፈሱ እንዲገባ እፈልጋለሁ እና በጣም ብዙ ከጀርባ የምሰራቸው ስራዎች አሉ እና ቁጭ ብዬ ከዲዛይን ከማውጣቴ በፊት ብዙ ነገር አደርጋለሁ ትላለች። በአጭሩ ከጀርባ ያሉትን አካሎች እንወቃቸው። ዲዛይን የሚያደርጉ ሰዎች አሉ፣ በጣም የሚታወቁ ማለት ነው። በጣም ብዙ brand ኦችን እንለብሳለን በየጊዜው አይደለ? ግን check እናድርግ፣ background ኣቸው እናጥና፣ ማናቸው እነዚህ ሰዎች የሚለውን ማለት ነው። እና even ልጆቻችንን የምናለብሰው ልብሶች ለምሳሌ Gap፣ ስለ እነዚህ search አድርጉ እና የተለያዩ brand ኦች አሉና ትኩረት ሰጥታችሁ የምትለብሱትን ልብሶች check አድርጉ። ምክንያቱም መንፈስ ነው እንግዲህ በ fashion industry ውም ጠልቀው ገብተው የሰውን mind ለመቆጣጠር ስለሆነ የሚፈልጉት በዚህም ዙሪያ ላይ ጥንቃቄ ማድረግ አለብን ላለው thank you።
ለእህታችን በጣም እናመሰግናለን። በነገራችን ላይ እንዲህ አይነት መልእክቶችን የምታጋራን እህታችን አለማድነቅ አይቻልም። በተለይ በዚህ ዘመን ላይ በመጨረሻው ዘመን ተብሎ የሚጠቀሰው የዚህ አዲስ ዓለም ስርዓትን አጀንዳ ከሚያንቀሳቅሱ አካላት ጋራ በቃ የምትጋፈጥና አይነት መልእክቶችን የምታጋራ እህታችን ናት። እንደ ሁሌም በምታስተላልፋቸው መልእክቶችም እኔም እንደ አንድ አማኝ፣ እንደ አንድ ክርስቲያን የእሷን መልእክት እያመጣሁኝ በዚህ ቻናል ላይ አጋራለሁኝ። ለእህታችን እንግዲህ thank you ለማለት እወዳለሁ። በዚሁ በርቺ የሚል መልእክት ነው ማስተላለፍ የምፈልገው። ሁሌ የምሰራቸውን መልእክቶች እከታተላለሁ እኔም በግሌ። ስለዚህ አሁንም የተሻለ ከዚህ የተሻለ እንደዚሁ ለወደፊትም እንደምትሰሪ ተስፋ አደርጋለሁኝ። እግዚአብሔር ድንግል ማርያም ከአንቺ ጋር ይሁኑ፣ ያበርቱሽ ነው የምለው። ይሄ ነው መልእክቴ። ያስተላለፈችልን መልእክት እንግዲህ ያው እንደምታዩት ነው። ይሄን ነገር ጥንቃቄ አድርጉ፣ ጥንቃቄ አድርጉ የምንለው እናንተ የምታዩት ልብሱን ማማሩን፣ ዲዛይኑን፣ የሆነ ነገር መታየቱን ነው እንጂ አብሮ የሚገባብን ወደ ውስጣችን ወደ ህይወታችን spirit ነው። ለምንድን ነው ዛሬ ይህ ሁሉ ሰው ሰላም ያጣው? ለምንድን ነው በግሌ ሰላም ያጣሁት ብላችሁ ጠይቁ። ሰላም ያጣችሁ እህቶች ወንድሞች ካላችሁ ማለት ነው። ለምንድን ነው በሽተኛ የሆንኩት? ለምንድን ነው እንደዚህ የሆንኩት? እንዲህ አይነት depression ውስጥ የምገባው ካላችሁ በምንበላው፣ በምንጠጣው፣ በምናደርጋቸው ነገሮች ሁሉ ወደ ህይወታችን የሚገቡ spirit ኦች አሉ፣ መናፍስት አሉ። ስለዚህ አንደኛ እንደው ሃይማኖቱን የእግዚአብሔርን ስም ማስጠራቱን ምስጋና ማሰጠቱን ተዉት። በቃ ብርሃናችሁ በሰው ፊት ይብራ የሚለውን እንኳ ብንተው ለራሳችን personal ህይወታችን የሚያመጣብንን ተጽዕኖ እንኳ አስበን ከእነዚህ አይነት ነገር ብንቆጠብ የምንጠቀመው ራሳችን ነን ብዬ ነው። ስለዚህ ለማንም ተብሎ አይደለም ነው። Especially እኔ አንዳንዴ የዚህ አዲስ ዓለም ስርዓት አሰራርን በተመለከተ ብዙዎቻችን detail የሆነ እውቀት ኖሮን ነው የምናደርገው ወይ የሚል ጥያቄ ባነሳ አይመስለኝም፣ ባለማወቅ ይመስለኛል። ለዛ ነው ከመፍረድ ተቆጥቤም ነገሮችን እባካችሁ ይሄ ትክክል አይደለም፣ ይሄ የኛ አይደለም የሚል መልእክት ሁሌም ለማስተላለፍ የሚሞክረው። ስለዚህ በተለይ figure የምትባሉ አርቲስቶቻችን እህቶች፣ ወንድሞቻችን የምታደርጉትን ነገር ጥንቃቄ አድርጉበት ነው። የባለፈውን አስታውሳችኋል። ቤተክርስቲያን ውስጥ ገብተው በፊልም ስም ማለት ነው። አርቲስቶች አንድ ነገር ከማድረጋችሁ በፊት ጥንቃቄ አድርጉ። ይሄ ነገር የሚያመጣብን አስተማሪ ነው ወይስ ከህዝቡ ውስጥ የሚያመጣብን response ምንድን ነው? የምትበሉትን የምትጠጡትን ነገር ሁሉ ትኩረት አድርጉ። በቃ አርአያ ምሳሌ እስከሆናችሁ ድረስ እናንተን የሚከተል ሰው አለ። To be በቃ sure ነኝ፣ በቃ እርግጠኛ ሆኜ መናገር የምችለው በምታደርጓት ነገር ሁሉ ጥንቃቄ ካላደረጋችሁ ያስጠይቃችኋል ነው። በእናንተ ምክንያት ሰዎች እንዳይጠፉ። በቃ የኔ ስጋ መብላት እኮ ወንድሜን ምንድን ነው የሚለው? በቃ መሰናክል የሚሆን ከሆነ ስጋ ባልበላስ ነው ያለው ቅዱስ ጳውሎስ። ያውም ከስጋ ጋር ነው እንግዲህ ስጋ መብላት ለወንድሜ መሰናክል ከሆነ ነው የሚለው። በቃ አንድ ሰው ደግሞ ለሰው መሰናክል ከሚሆን የወፍጮ ድንጋይ ተጭኖበት አይደለም የሚለው ባህር ውስጥ ቢገባ ምን ያህል ከባድ እንደሆነ ማለት ነው። ስለዚህ please ጥንቃቄ አድርጉ ለማለት ያክል ነው። ወደ ቀጣይ መልእክት እንለፍ።
እድል ወይም እጣ ፋንታ የሚባል ነገር አለ ወይስ የለም? በክርስትና አስተምህሮ እድል የሚባል ነገር አለ ወይ? እጣ ፋንታ የሚባል ነገር አለ ወይ? ቢያንስ ሰው ሲወለድ ክፉ ሆኖ እንዲወለድ የተደረገ ከሆነ፣ እድሉ ከሆነ፣ ያ ሰው ክፉ በመሆኑ ተጠያቂው ሰውየው ሳይሆን እግዚአብሔር ነው። ሰውየውማ ደርሶበት ነው፣ እንደውም አሳዛኝ ነው። ሰውየውማ ተጠቂ ነው፣ victim ነው። ስለዚህ የክፋት ምንጩ እግዚአብሔር ነው የሚያደርገው። ይሄ የመጨረሻ እብደት ነው። ከዚህም በተጨማሪ ደግሞ ይላል ቅዱስ ባስልዮስ ይቀጥልና ሰዎች ክፉ የሚያደርጉት እጣ ፋንታቸው ወይም እድላቸው ሆኖባቸው ከሆነ መቀጣት የማይገባቸውም ማለት ነው። እግዚአብሔር ኃጥአንን ለምን ይቀጣቸዋል? ክፎችን ለምን ይቀጣቸዋል? እሱ አስቀድሞ በወሰነባቸው መሰረት ከሆነ ክፉን የሚያደርጉት ምን አጠፉ ተብለው ይቀጣሉ? እሱ ነዋ ምክንያቱ።
እሱ የወሰነባቸውን ነውና የፈጸሙት። ስለዚህ አንደኛ እግዚአብሔርን የክፋት ምንጭ ያደርገዋል። ይሄ እጅግ በጣም ክህደት ነው፣ እብደት ነው። ሁለተኛ ደግሞ እነዚህ መቀጣት የለባቸውም። ከተቀጡ ደግሞ እግዚአብሔርን ሁለት ጊዜ በዳይ ያደርገዋል። መጀመሪያ ክፉ እንዲሆኑ ማድረጉ፣ ሁለተኛ ደግሞ በዛ ምክንያት መቅጣቱ። እንደገናም ደግሞ መልካም የሚሆኑትም ሰዎች በምርጫቸው፣ በውሳኔያቸው፣ በነጻ ፈቃዳቸው ሳይሆን በተፈጥሮ ሲወለዱ መልካም እንዲሆኑ ተወስኖባቸው ከሆነ መልካም የሚሰሩትም እንዲያ የሚያደርጉት በራሳቸው ምርጫና ውሳኔ ሳይሆን ግዴታቸው ወይም ዕጣ ፋንታቸው ሆኖባቸው ስለሆነ ምስጋናና ዋጋ አይገባቸውም ማለት ነው። ስለዚህ እግዚአብሔር እነዚህን ጻድቃንን መሸለሙ አድሏዊ ያደርገዋል። ሲጀመር እነሱን መልካም አድርጎ ለየ። ሁለተኛ ደግሞ እነሱ መርጠው ባልሰሩት ስራ ደግሞ ይሸልማል። ስለዚህ በክፉዎች በጣም ክፉ ነው፣ ለእነዚህ ደግሞ የተለየ አድሎ ነው የሚያደርጉ። ይሄ ሁሉ እጅግ በጣም ስህተት ነው። ስለዚህ እድልና ዕጣ ፋንታ የሚባለው ነገር ምን ያህል በጣም በጣም አደገኛ ስህተት እንደሆነ እያብራራ ነው ቅዱስ ባስልዮስ። በእውነት በረከቱ ይደርብን።
የኢትዮጵያ መደበኛ ትምህርት ከዜሮ ክፍል እስከ ዩኒቨርሲቲ ያለው በዩኔስኮ ነው የሚመራው። እንደነገርኳችሁ ዩኔስኮ ደግሞ ከምድር ላይ ሃይማኖት የሚባል ነገር በተለይ እውነተኛ ሃይማኖቶችን ማጥፋት ነው የሚፈልገው። እሱን ነው እያደረገ ያለው። የትምህርት ካሪኩለም ሲመሰረት ወደ 3 4 ምሰሶዎች አሉት። ታሪካዊ፣ ስነ ልቦናዊ፣ ፍልስፍናዊና ምን አንድ ሌላ አለ፣ አንድ አራተኛ። እነዚህ ምሰሶዎች የሚሰሩት እነሱ በሴኩላሩ ሰው ዝንጀሮ ነው በሚለው አስተምሮ ላይ ነው የሚመሰረቱት። የኛ የትምህርት ሚኒስቴር ይሄን አይመረምርም። ዝም ብሎ አራት ምሰሶዎች አሉ ይላል እንጂ ምሰሶቹ ማን ተከላቸው አይልም። እንግዲህ የዲግሪ መቅሰፍት እንዲህ ነው የሚያደርገው። ሰው ዲግሪ ካገኘ በኋላ ወደ ቤቱ ተመልሶ አይም፣ አይኑ ወደ ውጭ ይወጣል፣ ወደ ውስጥ ማየት አይችልም፣ ይጎለጎላል፣ ወደ ቤቱ አያይም። ከዛ በኋላ ካሪኩለሙን የሚመሰርቱት በዚህ ላይ ነው። ከዛ በኋላ ልጆቻችንን በዝንጀሮ አምሳል እንዲያድጉ ስለሚያደርጓቸው ለምሳሌ አዲስ አበባ አስተዳደር የተቀናጀ ሳይንስ የሚል የአራተኛና ስድስተኛ ክፍል መጽሐፍ አሮጌ ከልጆቹ ሰዱና ገልበጥ ገልበጥ አድርጋችሁ ልጆቹን አራተኛ ክፍል ውስጥ ወስደው የሰውን ክብር ዝቅ የሚያደርጉበት ትምህርት ያስተምራሉ። እንዴት አድርገው? ይህን ቶሎ ነግሬያችሁ ልለፍ። የዩኔስኮ ስራ ነው። መጀመሪያ ስለ እጽዋት ያስተምራቸዋል። እጽዋት አበባ አላቸው፣ ወንዴና ሴቴ ያላቸው፣ የወንዴው ዱቄት ሴቴ ላይ አርፎ ፍሬ ይሆንና ብሎ ያስተምራቸዋል። ከዛ እንስሳቱ ላም፣ በሬ የሴትና የሴቴና የወንዴ የመራቢያ አካላት እንዲህ ነው የሚሰሩት። ላሟ ስትጠቃ እንደዚህ ልጅ ይፈጠርና ይወለዳል። ልጆቹ ህፃናቱ እሱን እየሰሙ ይቆዩና ሰው ጋር ሲደርሱ የሰው የመራቢያ አካላት ይሏቸውና ልክ እንደ እንስሳ ሁሉ ብለው ነው የሚጀምሩት። አያችሁ፣ እንትኑ ተንኮሉ አያስታውቅም። ወዴት እየወሰደ የሰውን ክብር ከእንስሳ ጋር እንዲያወጣ ልክ እንደ እንስሳ ሁሉ ሰውም እንደዚህ ነው ይሏቸውና አሁን እናንተ ስታድጉ እንደዚህ አድርጋችሁ ነው የምትወልዱት፣ እንደገና እንዲህ አድርጋችሁ ነው የምትገናኙት። ስትገናኙ በሽታ እንዳይዛችሁ እንደዚህ አድርጋችሁ ነው የምትጠነቀቁት። እንዳታረግዙ እንደዚህ አድርጋችሁ ከእርግዝና ውጪ እንደዚህ ሩካቤ ትፈጽማላችሁ። ለአራተኛ ክፍል ህፃን ዝሙት ያስተምራሉ። ልጁ በዛ ያድግና የሰው ክብር ከእንስሳ እኩል ይሆንበታል። ለዚህ ነው ሶዶም የሚሆነው። ለዚህ ነው የሚደፋፈረው። ለዚህ ነው ራሱን መግዛት የሚያቅተው። ከዛ በኋላ ደግሞ ሴት ተደፈረ ብሎ ህግ ይጽፋሉ። ደግሞ እንዲደፍር አስተምረውት ደፋሪ አይምሮ ሰርተው ለመደፈር የተዘጋጀች እርቃኗን የምትሄድ ሴት ከተማው ስለቀው ራሱን እንዳይገዛ አድርገው ሰውን በእንስሳዊ ፍትወቱ ሰው ሲደፍር ህግ ደግሞ ይጽፋሉ። ከውስጥ እሳት ለኩሶ ከውጭ ሊከላከል ይሄን ነው የሚሰራው ዩኔስኮ። ትዳርን ለማፍረስ ቅድስናና ንጽህናን ለማጥፋት ነው የሚሰራው። ለዚህ እንቅፋት የምትሆነው ኦርቶዶክስ ነች። ለዚህ ጥፋት፣ ስለዚህ ኦርቶዶክስ ጠላት ነች። በቅርስነት ለቱሪዝም ነው የምንፈለገው እንጂ እንሰራ አይፈቀድልንም። ግልጽ ነው አይደለም? ለቅርስነት እናምራለን። ቱሪስት ይመጣል፣ ስንዘምር ፈረንጅ ይመጣል፣ ህንጻችንን አይቶ ይመጣል፣ ብራናችንን ለመስረቅ ይመጣል። ከዛ ውጪ አናስፈልግም። ስርዓተ መንግስት አንሰራም፣ ትምህርት አንሰራም፣ መድኃኒቶቻችንን መልሰን አንሰራም። እኛ እያመረትን ፋብሪካ ይቋቋማል፣ እንቀጠራለን፣ ዲግሪ ይሰጠናል። እንደ በሬና እንደ ላም እናርሳለን፣ ማነው እንታለባለን፣ እናርሳለን። ሰው አይደለንም፣ ክብር የለንም።
መምህር ፋንታሁን ዋቄን ሁላችንም እናውቃቸዋለን። ሁሌ እይታቸው በጣም ነው የሚገርመኝ። በቃ የዚህን ዘመን አጠቃላይ አጀንዳ Predict አድርጎ የሚናገርባቸው angle እንዴት አድርጌ እንደምወደው በቃ አትጠይቁኝ አልኳችሁ። አዲስ የዓለም ስርዓት ማለት ይሄ ነው። አዲስ ዓለም ስርዓትን በደንብ አድርጎ የተረዳ መምህር ነው። በቃ ሁሌ የምንናገረው ማለት ነው። ዛሬ አስታውሱ፣ ወደኋላ ወደ ታች class ሆነን ስንማር ኬሚስትሪውን፣ ባዮሎጂውን፣ ፊዚክሱን ሁሉንም ወደኋላ refer አድርጉ። እኔ ዘመናዊ ትምህርትን ሙሉ በሙሉ የመቃወም አጀንዳ አይደለም ይሄ። ግን ምንድን ነበር አእምሯችን ላይ ሲጫን የነበረው በልጅነታችን? ባዮሎጂ ላይ specially ስለ reproductive system ስንማር የነበረው። አሁን ሰሞኑን እኮ የህፃን ሄቨን ጉዳይ እንዲህ አይነት ነገር ይሄ ሁሉ በሀገራችን ዛሬ መድፈር ቀላል ነገር ነው። ሴቶችን በእንዲህ አይነት መልኩ ማሰቃየት፣ careless ሆኖ እንዲህ አይነት ነውር መስራት ዛሬ ከምንም የማይቆጠርበት ዘመን ደርሰናል። ለዚህ ሁሉ ምንጩ ምንድን ነው ካልን መምህራችን የተናገረው ነው። ደፋሪ አእምሮ ያዘጋጁና መጀመሪያ እሳቱን ከውስጥ ለኩሰው እንደገና ደግሞ ለምን ደፈርክ ብሎ የሚል ህግ ይወጣል፣ ይጽፋሉ፣ ግን ተግባራዊም አይደረግም ነው። ይሄ ነው እየሆነ ያለው ነው። አንዳንዴ በጣም ነው የሚገርማችሁ፣ እውነት ነው የምላችሁ፣ ምንም የማትጠረጥሩት ነገር፣ ምንም negative ነገር የለውም ብላችሁ የምትሉት ነገር አእምሯችን ውስጥ save የተደረገው ህፃን ሆነን ስንማር የነበረው፣ አሁን ስለ እጽዋቱ ስለ እንስሳቱ መማር ምንድን ነው ጥፋቱ? ግን የተማርንበት intention የኛ ከሆነው እውነት ከኛ ማንነት ጋር መሰረት ያደረገ አልነበረም ነው። ለምሳሌ ሁሉ ነገር የተገኘው ከሴል ነው አደለ? ባዮሎጂ ብሎ የተማርነው ሴል ነው ሁሉ ነገር መነሻው ማለት ነው። ከሴል ነው የመጣው ነው የሚልህ። ያ ሴል ለመነሻው ከየት ነው? እንግዲህ ምናልባት ስለ Big Bang theory ከዚህ በፊትም ለማንሳት ሞክሬያለሁ። Big Bang theory ን የምታስታውሱ እህቶች ወንድሞች ካላችሁ ያ ሁሉ የሴል መነሻው even ራሱ Big Bang ነው። Big Bang ን ስናነሳ ስለ singularity point ወይም singularity theory ነው የምናነሳው። Singularity ራሱ መነሻው ምንድን ነው ስትሉ ሌላ ስለ string theory ነው የምታወሩት። ያን detail ስትገቡ በጣም የሚገርም ነገር ነው የምታገኙት። ለካ ይሄን ሁሉ ነው አእምሯችን ላይ ሲጫን የነበረው የሚል ነገር ነው የምታነሱት። የሚገርመው ሳይንስ እኮ ይሰራል እኮ። የሚገርመው ነገር ምንም እኮ የምታወጡለት እንከን የሌለበት part እኮ አለ። በዛው ልክ ግን መርዙን ነው ማየት ያልቻልነው ነው። መርዙን ዩኔስኮ እንዴት አድርጎ እንደተከለብን ማለት ነው። ልክ በሬ ሆይ በሬ ሆይ እንደሚባለው፣ ሳሩን አየህና ገደሉን ሳታይ እንደተባለው ማለት ነው። በቃ ሳሩን ብቻ እያየ በሬው ገደሉን ሳያይ ገብቶ እንደሞተው ማለት ነው። ዘመናዊ ትምህርትም እንደዚህ ነው ያደረገን። የምዕራባውያንን መርዝ ሳናየው፣ ገደል የተባለውን የምዕራባውያን መርዝ ሳናየው፣ አብለጭላጩን ነገር ስልጣኔውን ብቻ የተባለውን በሳር ልመስልላችሁ ብዬ ነው። ያንን ብቻ አይተን በመርዝ ውስጥ ገብተን ዛሬ ይኸው እንተላለቃለን፣ እንተራረዳለን፣ እንባላለን፣ ዘረኛ ሆነናል፣ ደፋሪ ሆነናል፣ ጋጠ ወጥ ሆነናል፣ እምነት የሌለን ሆነናል። በጣም ነውር ነው የምንሰራው። የሚገርመው ነገር ይሄ ሁሉ ደግሞ ትክክል መስሎ ነው የሚታየን። የሚገርመው ነገር ደግሞ ይሄ ነው። ትክክል እንደሆነ ነው የምንናገረው ይሄንን ነገር፣ እግዚአብሔር ግን አይወደውም። ስለዚህ እንዲህ አይነት ነገር ላይ በቀጣይም እንዲህ አይነት ማህበራዊ ህይወታችን ላይ፣ እንቅስቃሴያችን ላይ፣ እምነታችን ላይ based ያደረገ ነገር ቀጣይም እንዲህ አይነት ነገሮች እያነሳ መማር አለብን። Especially ልጆቻችሁ ላይ ስሩ። እኔ አሁንም የምላችሁ ድሮም ከድሮም ጀምሮ የተፈጠረው gap ምንድን ነው? በዘመናዊ ትምህርት ጎን ለጎን በተለይ ኦርቶዶክሳውያን እህቶች ወንድሞች ልጆቻችሁን ሰንበት ትምህርት ቤት አስተምሩ፣ ቤተክርስቲያን ይማሩ፣ ግዕዙን ይማሩ፣ መዝሙርን ይማሩ፣ ቅዳሴውን ይማሩ። እኛ እንደው አልፎናል። ትንሽም በኮርስ ያገኘናት ግቢ ውስጥ ሆነን በኮርስ ያገኘናት ትምህርት ትንሽ ቢያንስ እንደው ለራሳችን እንኳን እንደው እንሆናለን ብለን እንኳን እንደው በድፍረት ባንናገርም እንኳ ያን ያተረፈን። እውነት ለመናገር እንዴ ሰው እኮ አስተዳደጉን ነው ይመስለው። ስለዚህ ከዘመናዊ ትምህርት ጎን ለጎን በሀገር ውስጥም ያላችሁ በሀገር ውጭም ያላችሁ ልጆቻችሁን ያዙ፣ አስተምሩ። እግዚአብሔርን ውስጣቸው ትከሉባቸው። እግዚአብሔር ውስጣቸው ካልተተከለ እግዚአብሔር መንፈስ ቅዱስ እናንተ ልጆቻችሁን መቆጣጠር አትችሉም። ስልካቸውን ሲይዙ manage ማድረግ አትችሉም። መንፈስ ቅዱስ ውስጥ ካልሆነ ቤተሰብ አንተን manage አድርጎ ለክብር ሊያበቃህ አይችልም ነው። ስለዚህ ልጆቻችሁ ደግሞ ኃላፊነት አለባችሁ። ስለወለዳችሁ ብቻ የእናንተ አይደሉም፣ የእግዚአብሔር ናቸው። ልጆች የማን ስጦታ ናቸው? የእግዚአብሔር ስጦታ ናቸው። ልጅ ነው አደለ አድጎ አገር የሚረከበው፣ ቤተክርስቲያን የሚረከበው፣ ነገ ካህን፣ ዲያቆን፣ ጳጳስ፣ ሊቀ ጳጳስ፣ ኤጲስቆጶስ የሚሆነው፣ አገልጋይ፣ ዘማሪ የሚሆነው ህፃናት ናቸው። ህፃናትን ደግሞ እንደዚህ አድርገን ካላሳደግን፣ especially እናቶች እዚህ ላይ ትኩረት አድርጋችሁ ስሩ። ወንድ ያው ይታወቃል፣ careless ነው ብዙ ጊዜ፣ ይሄ የምናውቀው እውነታ ስለሆነ ማለት ነው። እናቶች ልጆቻችሁን ያዙ፣ አስተምሩ፣ ቤተክርስቲያን ውሰዷቸው፣ ነጠላ እያለበሳችሁ ቤተክርስቲያን ወስዷቸው ለነፍስ ሲያውቁ KG ወስዳችሁ አይደል እንዴ የምታስገቧቸው? KG ስታስተምሩ ለስጋቸው ለነፍሳቸው ዘላለማዊውን ነገር ደግሞ በሌላ ጊዜ ልክ part time እንደሚባለው በሌላ ጊዜ መድባችሁ አስተምሩ። ለዘመናዊ ትምህርት፣ ለባዮሎጂ፣ ለኬሚስትሪ ቤታችሁ በየወሩ በሰዓት እየቀጠራችሁ ታስጠኑ የለ እንዴ? ቤተ ክርስቲያን አታስከፍልም፣ በነፃ አይደል እንዴ ኑ ተማሩልኝ የምትለው? አስተምሩ። እንደ ነፃ የሆነ ነገር ሁሉ ርካሽ ሆነብን፣ ርካሽ ሆነብን። ስለዚህ እናስተውል የሚል መልእክት ነው ያለኝ። ይሄ ነው ያለኝ መልእክት ለዛሬ። በቀጣይ በሌላ ሀሳብ እንደዚሁ ደግሞ እስከምንገናኝ ሁላችሁም በያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።